የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ነይ ኩሽና ተብያለሁ ማለት ነው። ስጦታ አለሽ ነይ ኩሽና ተብያለሁ። እንደምታዩት ክላሴ ነኝ ያለሁት። ለብሰሽ ነይ ብለውኛል ማለት ነው። እንግዲህ ሊሄድ ነው ስጦታ ልቀበል፣ እናንተም አብራችሁ ይቆዩ ማለት ነው። ደረጁን እየወረድኩ ነው። ተወሰነ ጠብቁኝ፣ ግማሽ ሰዓት ላይ ደርሻለሁ ማለት ነው። እስኪ ደርሻ እንግዲህ ስጦታሽ ታች አለልሽ ኩሽና ነው የተባልኩት ማለት ነው። እነሱ ወጥተዋለኝ። ስለዚህ አብረን እንሂድ። እንግዲህ ተመልካቾች ማለት ነው ስጦታዬ ልከፍተው ነው ማለት ነው። በጣም እንደምታዩት እንጃ ብዙ ነው ማለት ነው። ምን እንደሆነ አላውቅም፣ ካርቶን ነው። ስለዚህ አብረን እናውጣው። ሌላም አለ። ይህ እንኳን ልብስ ይመስለኛል፣ ልብስ ይመስለኛል ማለት ነው። ቀይ ነው ሳይሆን ልብስ ይመስለኛል ሳስበው ማለት ነው። ልብስ ነው መሰለኝ። ከፍቻ የዋለው ዝሮ ዝሮ ማለት ነው። እስኪ ግን ካርቶኑ ነው ያጓጓኝ መጀመሪያ ማለት ነው። ካርቶኑ ነው ያጓጓኝ መጀመሪያ። ካርቶኑን ከፍታለሁ። ምን እንዳጓጓኝ አላውቅም። አልከፈተኝ አለ። ደሬ ሩዩ ስጦታ ላይ ድረስ ልብስሽን ለብሰሽ ውረጂ፣ እኛ ወጥተናል፣ ታች ስጦታ አለልሽ የተባልኩት። ኧረ በእናትህ የዲረሽ ይሄ ምን ይሆን ታዲያ? ይሄኛው ምን ይሆን? ይሄኛው ይሆን እንዴ? ልብሱ ብቻ ይሆን እንዴ? ምናልባት እስቲ ቆይ ክፉ ከመናገር መጀመሪያ ይሄንን ከፍቼ ብዬ ዞሮ ዞሮ ችግር የለውም ይሄን ቢሆን ስለሌለ ስሙ የፌሬ እንትን አለ እንዴ ርሻሽ እይትስ እንግዲህ ማለት ነው። ችግር የለውም ግን ለብሼ መምጣቴ ምን ነው አይከፈትም። እሳ ይህን ይመስላል። ሌላም አለ። ጎሽ ይሄው ጎበዝ ጎበዝ ጎበዝ። ይሄ ደግሞ ምንድን ነው? ይሄ አሪፍ ነው። ይሄ አሪፍ ነው። ጎሽ ቆይ ልብስ ነው መሰለኝ የተገዛው። በጣም አሪፍ ነው። ይሄ መገዛቱ ቆንጆ ነው። ግን ይሄ ኧረ በስመ አብ አሪፍ ነው። ይወለወልበታል ማለት ነው። ችግር የለውም። ግን ይሄኛው ልብስ ይሆናል እንዴ? ደውላ እኮ ልታች አለ ስጦታሽ ነው ያለች። ምን ነው ውረጂ፣ እኛ ወጥተናል፣ ስጦታሽ ነው ያለች ማለት ነው። ዞሮ ዞሮ ይሄ ተገዝቷል ማለት ነው። እንደምታዩት ፌሪ ነው። ይሄም ፌሪ ልብስ ነው። ይሄ እንደምታዩት ጨርቅ ነው። ጨርቅ ይመስለኛል። ሞልወያ ነው ዝሮ ዝሮ ልብሱን ግን ጓጉቻለሁ ማለት ነው። ልብሱን ጓጉቻለሁ። ወይም ኪሱ እንዴት ነው የሚሉት? ኪሱ እኮ እንትን ምንድን ነው? ኧረ የሀገር ጉድ! እኔ ከዚህ በኋላ ነው። እኔ እኮ ቀሚስ መስሎኝ ነው። በቃ መኪና ስፌት ያላችሁ ሰዎች ይሄንን ልብስ ወይኔ ስጦታ በቃ ስጦታ እንግዲህ ይህን ይመስላለኝ። በጣም አሪፍ ነው። እናመሰግናለን ማለት ነው። ኧረ ብሬ ኑርልኝ፣ ሽቀላ ይኖርልኝ። እዚህ የበለጠ ነው ቆይ የምገዛ እንዴ! እንዲህ ማሳፍራኝ አትቀርም። እሺ ወቾ ጉድ ወቾ ጉድ! እንዲህማ አሳኩናኝማ አትቀርም። በቃ እገዛለሁ። እሺ ገብቼ እጠልባለሁ። ምነው ሰው እኔ እኮ በዓልን በማስመልከት የገዛችሁ መሰለኝ። ያው በዓል እየደረሰን ስላለ እነሱ ሲለወጡ ያው በዛ ምክንያት እና በኪስ ማን አስደረጋት ችግር የለውም ማለት ነው። ለማንኛውም እንግዲህ የኔ እንትን ይሄን ይመስላል ማለት ነው። ስጦታ ይሄን ይመስላል። እንግዲህ አመሰግናለሁ አብራችሁ ስለቆያችሁ ማለት ነው። በቀጣይ ግን ራሴ ገዝቼ እገዛለሁ ማለት ነው። እንዲህ እንደ እንትን እንዳልኩም አልቀርም። እንግዲህ ውድ ቤተሰቦቼ ይህን ይመስላል። ተመስገን ነው ማለት ነው። እዚህ ምን ተማራችሁ ግን? ምንም ያስተምር ነገር አለው? እኔ ከዚህ የተማርኩበት ሰው ምንም ነገር መጠበቅ እንደሌለብን፣ ከሰው ምንም ነገር መጠበቅ የለብንም። አሁን ብዙዎቹ በዓል ሲመጣ ስራ ሲበዛባቸው ዝም እንትን ይላሉ ማለት ስጦታ ይኖራል፣ እንደዚህ ይኖራል፣ gift ነገር ይኖራል ብለው ልባቸውን እንትን ይላሉ እና እንደዛ ብላችሁ አትጠብቁ። ከአቅማችሁ በላይ የሆነ ስራም ይህ ይደረግልኝ ይሆናል ብላችሁ አትስሩ። ምክንያቱም በአቅማችሁ በልካችሁ ስሩ። ከአቅማችሁ በላይ ምንም ነገር አትስሩ ማለት ነው። ምክንያቱም ከሰው ምንም ነገር አትጠብቁም። የገባችሁበትን የስራችሁን መደብ ብቻ ስትችሉ አግዙ። Okay፣ ምንም ችግር የለውም ማለት ነው። ግን ሳትችሉ አሁን እኔ ለምሳሌ በፊት እንደዚህ ይህንን ባህሪ እንትን እለው ነበረ ማለት ነው። በቃ በዓል ሲመጣ ስራ በጣም ይበዛል። 24 ሰዓት ሙሉ እንቅልፍ አልተኛም ነበረ ማለት ነው። ሰራ ነበረ እና መጨረሻ በዓል አልፎ ምናምን ስጦታ የሚባል ነገር የለም ማለት ነው። ማለት አሁን በዓል ሲደርስ ደሞዝ ይጨመራል፣ ምን ይጨመራል። ግን በስጦታ መልክ የሚሰጡም ስላሉ በዛ አጋጣሚ ይህ ይሆናል ብላችሁ እንትን አትበሉ። አሁን ረመዳንም ሲመጣ እንደዚህ ብዙዎቻችን እኔ ራሴ ጀምሮ አንድ ጊዜ ዛሬ 2 ዓመት እዚህ እንደገባው ማለት ነው። በቃ ረመዳን ሁሌም ሁሉም ቦታ አካባቢ ብር ይጨምራሉ እና ብር ትጨምረኛለህ ብዬ ዝም ብዬ ሳልጠይቃ ዝም ብዬ ረመዳን በሙሉ ሰራሁት ማለት ነው። እና ደሞዜን ብቻ ያችኑ ብቻ ስትሰጠኝ ግርም አለኝ ማለት ነው። እንግዲህ እንደምታውቁት ስራ ይበዛለኝ። ከዛ በቀጣይ አመት ግን አምና ትጨምረኛለሽ ብዬ ሳልጠይቅሽ ነበር የቀረው። ግን ዘንድሮ ግን ጨምሪኝ አልኳት ማለት ነው። ግን ስላተኝ ብር የለኝም ብላ ነገረች ማለት ነው። እና የምልላችሁ ፈልጌ ነው ይጨምሩኛል ወይ እንዲህ ይሉኛል ብላችሁ ከሳትናገሩ ትቀራላችሁ ማለት ነው። እና overtime ትሰራላችሁ፣ ምን ትሰራላችሁ፣ ሌላ ቤትም ሄዳችሁ ትሰራላችሁ። ሌላ ቤት ሂጂና ስሪ ስትባሉ ራሱ ትሰራላችሁ። መስራቱ መልካም ነው፣ ግን የምትሰሩበት ማለት የላባችሁ ማግኘት ስላለባችሁ ሌላ ቤት ይሄ የሌላ ቤቱ ብር የሚያመጣልላችሁ ከሆነ ብር ትክፈለኝና እንደዚህ፣ ምክንያቱም የተሰደር ነው ለብር እስከሆነ ድረስ ማለት ነው። ደግሞ መልካምነታቸው በዛው ልክ ከሆነ መልካምነት ደግሞ ይገዛናል እኛ ኢትዮጵያውያንን ማለት ነው። እና ችግር የለውም። ዋናው ጸባቸው ከተስተካከለ፣ ግን አቅማችሁ በላይ ይሉኝታ ይዟችሁ አትስሩ። ምክንያቱም ከሰው ምንም ነገር አትጠብቁ፣ ይህን ያደርጉልኛል፣ ይህን ይሉኛል እያላችሁ ማለት ነው። እና ከዚህ ፌሪ መረዳት ትችላላችሁ ማለት ነው። እኔን ይመስላለኝ። ገንዘባችሁ ጉልበታችሁ ካለ፣ ጉልበታችሁ ካለ፣ ጤናችሁ ካለ ሰርታችሁ መልበስ ትችላላችሁ፣ ገዝታችሁ መልበስ ትችላላችሁ። እና ከሰው ምንም አትጠብቁ። ጤናችሁን የጠበቃችሁ ስራችሁን በስነ ስርዓት ስሩ። አክብራችሁ ላለው በተረፈ አመሰግናለሁ ስለተከታተላችሁኝ እላለሁ። ቻው።